ወር እነሆ ከኛ በላቀ ናፍቆት መጥቶልናል። ብርሃናማዎቹ የረመዳን ቀናትና ሌሊቶች የራሕማ፣ የመግፊራና የኢትቅ ሚነናር ጸጋን ይዘው በኸይር ሊያበረቱን በደጃችን ይመላለሳሉ። ወደ መተጋገዝ፣ መከባበርና አብሮነት አምባ የሚያደርሱን ተናፋቂዎቹ የረመዳን ቀናት የወንድማማችነታችን ኅብር ከምንጊዜውም በላይ ደምቆ የሚታይባቸው የእኹዋ መስክ ናቸው። እንኳን አደረሳችሁ። ታላቁ የረመዳን ወር ከንጹሕ ልብ በሚፈለቀቅ ዒባዳና የኸይር ተግባር ላይ የምትቆዩበት፣ በአፉታ፣ በዱዓ፣ በዚያራና በሰደቃ የምታንጸባርቁበት ይሁን። አሚን። ረመዳን ሙባረክ። አቢሲኒያ አሚን፣ እሴቶን ያከበረ።
ስቶርም body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
በአዲስ አበባና በክልል ከተሞች በጎንደር ሙስሊሞች ላይ የደረሰውን ጥቃት የሚያወግዝ የተቃውሞ ሰልፍም ተካሄደ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጠ። የዩክሬን ርዕሰ ከተማ በሮኬት መመታቷም ተሰማ። ኢንዶኔዥያ የፓልም ዘይት ወደ ውጪ እንዳይላክ አገደች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ዛሬ ከጁምዓ ሰላት በኋላ በፒያሳ ኑር መስጂድ በጎንደር ሙስሊሞች ላይ የደረሰውን ጥቃት በሚያወግዙ የተቃውሞ ሰልፍም ተካሂዷል። በተቃውሞ ሰልፍ ላይ ለጁምዓ ሰላት የመጡ በርካታ ምዕመናን ተገኝተው ድምጻቸውንም አሰምተዋል። ባለፈው ማክሰኞ በጎንደር የደረሰውን ጥቃት በርካታ ንጹሐን ሙስሊሞች ላይ ለህልፈትና ለከባድ ጉዳት መዳረጋቸው እንዲሁም መስጂዶችና ሱቆች መቃጠላቸው አይዘነጋም። በተመሳሳይ ትላንትና ዕለት በሰሜን ጎንደር ደባርቅ ከተማ መስጂዶች መቃጠላቸውም ይታወቃል። ሆኖም ጥቃቱን ተከትሎ በርካቶች ድርጊቱን ያወገዙ ሲሆን ባለፉት ጊዜያት በአንዋር መስጂድና በቤተል ተቅዋ መስጂድ እንዲሁም ይህን ተቃውሞ በተለያዩ ቤቶች መደረጋቸውም ይታወሳል። በዛሬው ጁሙአ መገናኛ አካባቢ በሚገኘው ሱመያ መስጊድ፣ አዲስ አበባ ውጭ ደግሞ በአዳማ አይሻ አቡበከር መስጂድ፣ በአፋር ክልል በርካታ ከተሞች ላይ እንዲሁም በኮምቦልቻ በተለያዩ ቦታ ሰላማዊ ሰልፍ መደረጋቸውም ይታወቃል። ከዚህ ጋር በተያያዘ ቱርክ በጎንደር ከተማ የተፈጸመውን ጥቃት ተከትሎ በርካታ ሰዎች መሞታቸውን ዳሰው በውጭ ጉዳይ መስሪያ ቤቷ መግለጫ አውጥታለች። በክስተቱ መስጊዶች የጥቃት ዓላማ መሆናቸውን የጠቀሰው መግለጫው ጥቃቱ ከተከሰተ በኋላ በረመዳን ወቅት መሆኑን በጣም አጸያፊ መሆኑንም አውግዟል። በመግለጫቸውም አክለው መንግስት አጥፊዎቹን ለሕግ እንደሚያቀርብ ቱርክ ያላትን እምነት ገልጸዋል። በተያያዘ ዜና ዛሬ በፉሪ አማን መስጂድ የጁምዓ ኹጥባ ያደረጉት ኡስታዝ መሐመድ ሙስጠፋ በጎንደር ሙስሊሞች ዙሪያ ስላደረጉት ጥቃት ለሁሉም ዓለም የሚገኙ ሙስሊሞች ሊያወግዙት እንደሚገባም አሳስበዋል።
የኹጥባዬ ዋናው ርዕስ ለምን ተገደሉ? ለምን መስጂዳችን ተቃጠለ? ለምን ቁርአናችን ተቃጠለ? ምንድነው ምክንያቱ? ወማ ዘንቡና ወማ ዘንቡሁም። ምንድነው ምክንያቱ? ማን ገደላቸው? ማንስ አቃጠለው መስጂዳችንን? አልኩፋር? ላ ወላህ፣ ላ ወላህ፣ እኛው። ከዚያም አናፍር። በየፌስቡኩ በየሚዲያው መስጂድ ተቃጠለ፣ ሙስሊም ተገደለ፣ ቁጥሩ ይሄን ያህል ደረሰ በሚል የዜና አውታራችን ይሄ ማራገቢያ እናደርገዋለን። የቲፎዞ ማሰባሰቢያ እናደርገዋለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ቃል ወላሂ ላ ዩእሚን ወረደድ ወላሂ ላ ዩእሚን ወላሂ ላ ዩእሚን። ቂለ መን ያ ረሱለላህ ሰለላሁ ዐለይሂ ወሰለም? ቃል መን ባተ ሸብዓናን ወጃሩሁ ጃኢዕ። ጠግቦ እያገሳ ያደረ፣ ጎረቤቱ በረሃብ እየተጠቃ ስለሱ ምንም ያልተሰማው። ቃሰ ዑለማው አላ ሃዛ፣ ዑለማዎች እዚህ ላይ በመነሳት ምን ብለዋሉ? መን ባተ አሚነን ወጃሩሁ ኻኢፍ ፈላ የንሱሩሁ። እሱ ሰላማዊ ሆኖ በአማን ቤቱ እየተኛ፣ በሰላም መንደሩ ላይ እየኖረ፣ በሰላም አገሩ ላይ እየኖረ፣ ጎረቤቱ፣ ጓደኛው፣ ቢጤው ፈርቶ ሰግቶ እያለቀሰ እየፈራ መች ለመች እገደል ይሆን፣ መች ቤተሰቤ ይደፈር ይሆን፣ መች ንብረቴ ይቃጠል ይሆን፣ መች ልጄ ትደፈርብኝ ይሆን እያለ እየሰጋና እየፈራ ሲያድር፣ አይዞህ እኔ ያለውክ፣ ከጎንህ እኔ ያለው፣ እኔ ያለው አትደፈርም ያላለ እንደሆነ ወንድሙን እሱ አላመነም አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ኡስታዝ መሐመድ ሙስጠፋ አክለው የተፈጸመው ጥቃት በተመለከተ የሚያወግዙ ባለድርሻ አካላት አለመኖሩን ጠቅሰው የሚመለከተው አካል በሙስሊሞች ጉዳይ የሚፈጸመውን ጥቃት እንዲያቆሙ ጠይቀዋል።
የጎንደር ወንድማሞቻችን ከዚያም ቀደም ብሎ ሞጣ ላይ መስጂዳችን ላይ ተቃጥሎ ሲጨፈርበት፣ ማቃጠል አንድ ነው። መስጂድ ተቃጥሎ የሰካራም ክምችት ሲጨፍርበት ምን ያህል ተሰማን? ምን ነበር ያደረግነው? መስጂዱን ዞረን እንገነባለን አልን። ለመገንባትም ሞከርን። ከወጥ ከጠፋው በላይም አወጣን፣ እዚያ ላይ ጀገንን። ግን ያንን ጥፋት ያጠፉቱ ሰዎች ለሕግ መቅረብ አለባቸው። መንግስት ያለምንም ማዳላት እርምጃ ወስዶ የሙስሊሙን ሐዘን ሊያጽናናው ይገባል። እንባውን ሊጠርግለት ይገባል። የተሰበረውን ቀልቡን ሊጠግን ይገባል የሚል ተከራካሪ አባት ግን አልነበረንም። ይህን ማድረግ ያለበት ይሄ ተራው ማህበረሰብ አይደለም፣ እኔና እናንተ አይደለንም። የሙስሊሙ ተቋም አባት የሚባለው መጅሊስ ነበረ፣ ግን አልሆነም። ስለዚህ ስላልሆነ ትናንትና በለመደ እጅ ዛሬም መስጂዶች ተቃጠሉ። ትላንት በለመደ እጅ ትላንትና እርምጃ ስላልተወሰደ ዛሬም ሙስሊሞች በጅምላ ተጨፈጨፉ፣ ተገደሉ። ከፊሉ የመቀበር ዕድል እንኳን አላገኘም። ከፊል ቤተሰብ የመቅበር ዕድል እንኳን አላገኘም። ይህን ልናወግዘው ይገባል። ማን ይወድልናል፣ ማን ይጠላልብናል አይደለም። አንደኛ ሃይማኖታዊ ግዴታችን ነው። የትኛውም ሙስሊም አይደለም ኢትዮጵያዊ፣ በደም በስጋ የምንገናኘው ኢትዮጵያዊ አይደለም፣ ማንነቱንም ማናውቀው ከፀሐይ መውጫ እስከ ፀሐይ መግቢያ ያለ ሙስሊም በሙሉ ወንድሜ ነው፣ ወንድምህ ነው፣ ወንድምሽ ነው፣ ልናወግዘው ይገባል። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ፣ ከእናንተ ውስጥ መጥፎ ነገር ሲሰራ ያየ በጉልበት ሂዶ ይከላከላሉ ነቢዩ ሰለላሁ ዐለይሂ። ፈኢን ለም የስተጢዕ፣ ያንን ማድረግ ያልቻለ እንደሆነ ፈቢሊሳኒህ፣ ቢያንስ በምላሱ ያውግዘው አለ። ፈኢን ለም የስተጢዕ፣ ያንን ማድረግ ያልቻለ እንደሆነ ፈቢቀልቢህ ወዛሊከ አድዓፉ ልኢማን፣ የመጨረሻው ደካማው ኢማን በቀልብ መጥላት ነው። አሁንም አሁንም ደግመን ደጋግመን የሚመለከተውን አካል ከቀበሌ እስከ ፌዴራል ያለውን የሚመለከተውን አካል የምንጠይቀው የሙስሊሞች ለቅሶ ይብቃ፣ የሙስሊሞች ሐዘን ይብቃ፣ የሙስሊሞች መስጂድ መቃጠል ይብቃ፣ የሙስሊሞች ኪታብ መቃጠል ይብቃ፣ የሙስሊሞች ቁርአን ቤቶችና መራኪዞች መቃጠል መውደም ይብቃ ነው የምንለው። ይህ እንዲሆን ሀገር ሰላም እንድትሆን የወትሮ አንድነታችን እንዲመለስ ሙስሊሙም ክርስቲያኑም ተከባብሮ ሃይማኖታቸውን አክብረን ሃይማኖታችንን አክብረው ቤተ እምነታቸውን አክብረን ቤተ እምነታችንን አክብረው።
መንግስት በጎንደር የተፈጸመውን ክስተት ተከትሎ ግጭቱን ለማስፋፋት እየሰሩ ያሉ አካላት ከድርጊታቸው እንዲቆጠቡ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል።
በመግለጫቸው መንግስት የግጭቱ ምክንያት ምንም ይሁን ምንም ተግባሩን የሚያወግዝና ተቀባይነት የሌለው አሳፋሪ ተግባር ነው ብሏል። ግጭቱን ለማስፋፋት የሚያደርጉ የትኛውንም እንቅስቃሴ መንግስት አይታገስም ሲሉም ተናግሯል። ጎንደር ከተፈጠረው ክስተት ጋር በተያያዘ እስካሁን በርካታ ታጣቂዎች በቁጥጥር ስር መዋላቸው ሚኒስተሩ በመግለጫው አስታውቋል። መረጃችን አሁንም እንደቀጠለ ነው። መንግስት በትግራይ ክልል ያልተገደበ የሰብአዊ እርዳታ እንዲደርስ ከወሰነበት ጊዜ ወዲህ 9 ነዳጅ ጫኝ ተሽከርካሪዎች ጨምሮ 146 የዕለት ደራሽ ሌሎች ቁሳቁሶችን የጫኑ ተሽከርካሪዎች መቀሌ መድረሳቸውን የውጭ ጉዳይ ሚኒስተርም አስታውቋል። የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ሳምንታዊ መግለጫ የፌዴራል መንግስት በሰሜን ኢትዮጵያ ለሚገኙ ተረጂ ኢትዮጵያውያን አስቸኳይ የዕለት እርዳታ እንዲያገኙ ያደረገውን ጥረት እስካሁን በሂደት ላይ እንዳለም ተናግሯል። በሂደቱ 9 ነዳጅ ጫኝ ተሽከርካሪዎች ጨምሮ 146 ሰብአዊ ድጋፍ የያዙ ተሽከርካሪዎች መቀሌም ደርሰዋል ተብሏል። ክልሉ በአስቸጋሪ ሁኔታ ላይ ላሉ እርዳታ ለሚያስፈልጋቸው ዜጎች ያልተገደበ ሰብአዊ ድጋፍ እየሰጠው እንዳለም አምባሳደር ዲና ተናግረዋል። በዛሬው ዕለት በሶስት ዙር በተከናወነው ዜጎች ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው ከ1148 ኢትዮጵያውያን ወደ ሀገራቸውም ተመልሷል። ከነዚህም ውስጥ 12 ህጻናትና 1136 ወንዶች ናቸው። እስካሁን ድረስ በተከናወነው ዜጎች የመመለስ ስራ ቁጥራቸው 16,000 በላይ ኢትዮጵያውያን መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴርም አስታውቋል። የአየር መንገድ የአውሮፕላን ጥገና ክፍል ቦይንግ 767 የመንገድ አውሮፕላን ሙሉ በሙሉ ወደ ጭነት አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱንም ተገልጿል። የኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል ከእስራኤል ኢንዱስትሪ ጋር በጥምረት ቦይንግ 767 የመንገድ አውሮፕላንን ሙሉ በሙሉ ወደ እቃ ጭነት አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱንም አስታውቋል። በቀጣይ 2 ወራት አውሮፕላኑ ሙሉ በሙሉ ወደ እቃ ጭነት የመቀየሩ ተግባር ሲጠናቀቅ የአየር መንገድ ጥገና ክፍል የአፍሪካ ደረጃ የመደበኛ አውሮፕላን ሙሉ በሙሉ ወደ እቃ ጭነት የአውሮፕላን እንደሚቀየር የመጀመሪያ የጥገና ማዕከል ያደርጋልን ተብሏል። ይህንን ስኬታማ ክንውን አስመልክቶ አየር መንገዱ ባዘጋጀው ፕሮግራም ላይ በኢትዮጵያ የእስራኤል አምባሳደርና የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንዲሁም ሌሎች ተጋባዥ እንግዶች መገኘታቸውን ከኢትዮጵያ አየር መንገድ ያገኘነው መረጃም ያመላክታል። ወደ ውጪ መረጃችን ስናምራ የሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሳልማን የቱርኩን ፕሬዝዳንት ረጂብ ጣይብ ኤርዶጋንን በጅዳም ተቀብለው አነጋግሯል። መሐመድ ቢን ሳልማን እና ኤርዶጋን በቱርኩ ላይ የሁለትዮሽ ግንኙነት ዙሪያ የመከሩ ሲሆን በሁለት ዘርፍ የሚደረገውን ትብብር ማጎልበት የሚቻልበትን መንገድ ገምግመዋል ነው የተባለው። ኤርዶጋን ጉብኝታቸው እንደ ሁለት ወንድማማቾች ሀገራት አዲስ የትብብር ዘመን ለመጀመር ያላቸውን የጋራ ፍላጎት የሚያሳይ ነው ተብሏል። ከፖለቲካ፣ ወታደራዊ፣ ኢኮኖሚያዊና ከባህል ሁሉም ጉዳዮች ላይ በሁለቱ ሀገራት መካከል የተሻለ ግንኙነት ለመጀመር ጥረቶች እናደርጋለን ሲሉም ተሰምቷል። የቱርክ ኮንስትራክሽን በሳውዲ አረቢያ 24 ሚሊዮን ዶላር የሚገመቱ ኢንቨስትመንትም አላቸው ተብሏል። ኤርዶጋን የሳውዲ አረቢያ ባለሀብቶች መዋለ ንዋያቸውን በቱርክም አፍስሰዋል ሲሉ ተደምጠዋል። ረጂብ ጣይብ ኤርዶጋን የሳውዲ አልጋ ወራሽ መሐመድ ቢን ሳልማን ከነበራቸው ቆይታ በኋላ በመካ መስጂድ አልሐራም ኡምራ ማድረጋቸውም ተገልጿል። የቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን ሳውዲ አረቢያ ሲጎበኙ እንደ ፈረንጆች ከ2017 ወዲህ ይህ ለመጀመሪያ ጉብኝታቸው መሆኑም ይታወቃል። የውጭ መረጃችን አሁንም እንደቀጠለ ነው። በዓለም ከፍተኛ መጠን ያለው የፓልም ዘይት ወደ ውጭ ከሚልኩ ሀገራት ቀዳሚ የሆነችው ኢንዶኔዥያ የሀገር ውስጥ ፍጆታዋን ለማበራከት በሚል ወደ ውጭ የምትልከውን ዘይት ማገዷ ተሰምቷል። ኢንዶኔዥያ በተለይም በሀገሯ የምግብ ዘይት ዋጋ መናር ስላለባት ማንኛውም የምግብ ዘይት መስሪያ የሚሆን ጥሬ የሰብል ምርቶች ላልተወሰነ ጊዜ ለውጭ ገበያ ዝግ ሆነው እንደሚቆዩ በጥብቅ መመሪያ ማስተላለፏም ይታወቃል። ኢንዶኔዥያ የፓልም ዘይት እቀባ የመጣል በዩክሬንና ሩሲያ ጦርነት የተነሳ የሱፍ አባ ዘይት ገበያ ማናጋቱን ተከትሎ ነው ተብሏል። በዩክሬን በዓለም ቁጥር አንደኛ የሱፍ ዘይት አምራች ላኪ ሀገር የነበረች ሲሆን በአመቱ 5 ሚሊዮን ቶን ዓለም ታቀርብ ነበር ተብሏል። ሩሲያ በበኩሏ የዓለም 25% የሱፍ ዘይት ምርት አምራች ነበረችን ተብሏል። አሁን ላይ ኢንዶኔዥያ በፓልም ዘይት ላይ የጣለችው የውጭ ንግድ እቀባ ለአፍሪካ ነዋሪዎች ትልቅ ራስ ምታት እንደሚሆንም ተፈርቷል ተብሏል። የፓልም ዘይት የተለያዩ የአትክልት ዘይቶችን ለማዘጋጀት የሚረዳ ሲሆን ከእርሱ ሌላ ለጽዳትና ለሌሎች ምርቶችም እንደሚያገለግል ይታወቃል። የኢንዶኔዥያ የውጭ ጉዳይ ሚኒስቴር እቀባን ተከትሎ የአውሮፓ ህብረት የሆኑ ስፔን፣ ቱርክ፣ ጀርመን እና ዩኬ በአንድ መደብሮች ዘይት ለሁሉም ፍትሐዊ እንዲዳረስ በሚል በነፍስ ወከፍ በቤተሰብ የተወሰነ ምርት ብቻ መሸጥ መጀመሩ ራስ ምታት እንደሆነባቸውም ተናግሯል።
ከውጪ ወደ ዝርዝር ወደ ያዝነው መረጃ ስናምራ፣ የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በከተማ በጉብኝት ላይ ባሉ ወቅታዊ የዩክሬን መዲና ኬቪ በሮኬት መመታቷም ተሰምቷል። ሩሲያ በኬቪ ተፈጽሟል ስለተባለው የሮኬት ጥቃት እስካሁን ምንም ያለችው ነገር የለም። ዜሌንስኪ የሮኬት ጥቃቱን ሩሲያ የተባበሩ መንግስታት ድርጅት ለማዋረድ ያረገችው ሙከራ ነው ብሏል። ዝርዝሩን ተከታትለን እንመለስ። የዩክሬን መዲና ኬቭ በሮኬት ተመታች። ኬቭ በሮኬት የተመታችው በሞስኮ ከቪላዲሚር ፑቲን ጋር ቆይታ ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮን ወደ ዩክሬን አቅንተው ኬቭን ጨምሮ በሩሲያ ኃይሎች ከፍተኛ የሰብአዊ መብት ጥሰትና የጦር ወንጀሎችን ተፈጽሞበታል የተባለውን ቡቻ ከተማ እየጎበኙ በነበረበት ወቅት ነው። የሮኬት ጥቃቱ ሩሲያ ሰሞኑን በደቡብና ምስራቅ ዩክሬን በዩክሬን የጀመረችውን መጠነ ሰፊ ወታደራዊ ዘመቻ አንዱ አካል ነው ተብሏል። ትናንትና ማምሻውን በደረሰው የሮኬት ጥቃት ቢያንስ ሶስት ሰዎች ሳይቆስሉ እንዳልቀሩም ተነግሯል። ፍራንስ 24 የዘገበው ከከንቲባ ቪታሊ አውራጃ ውስጥ ሁለት ጥቃቶች እንደነበሩም ተነግሯል። ከጉቴሬስ ጋር የተመድ ሰብአዊ ጉዳዮች ጽህፈት ቤት ቃል አቀባይ ሳቬሊ በበኩላቸው በልዑካን ቡድን ላይ የደረሰው ጉዳት እንደሌለም ጠቁሟል። የጦርነቱ ቀጠና ነው፣ ነገር ግን በአጠገባችን መከሰቱ አስደንጋጭ ነው ብለዋል። ዜሌንስኪ ከጉቴሬስ ጋር ካደረጉ ውይይት በኋላ የተከሰቱ ጥቃቶች ሩሲያ የተባበሩ መንግስታት ድርጅትና ድርጅቱን የሚወክሉ ሁሉ ያዋረደ ሙከራ ሲሉ ድርጊቱን አውግዘዋል። የሮኬቱ ጥቃት በተመለከተ የሩሲያ ጦር ቃል አቀባይ ለጋዜጠኛ በሰጡት መግለጫ የሞስኮ ጦር በ38 ወታደራዊ ኢላማዎች ላይ የአየር ድብደባ እንደፈጸመ ከመናገር ውጪ በኪቭ ዙሪያ ያሉት ነገርም የለም። ሩሲያ ልክ ጉቴሬዝ እና የቡልጋሪያ ጠቅላይ ሚኒስተር ክሊክ ለጉብኝት ኪቭ በደረሱበት ወቅት ከተማዋን በክሩዝ ሚሳኤል መደብደቧን የገለጹት የዩክሬን ውጭ ጉዳይ ሚኒስተር ሩሲያ ለዩክሬን፣ ለአውሮፓም ሆነ ለዓለም ያላት እይታ ያሳየችበት አረመኔያዊ ድርጊት ነው ሲሉም ኮንነውታል። የሩሲያ ጦር ወደ ኪቭ መገስገሱን አቁሞ በምስራቃዊ የሀገሪቱ አካባቢዎች ምዕራፍ 2 ያለውን አዲስ ዘመቻም ከፍቷል። የሩሲያ ፓርላማ ከዩክሬን ተገንጥሎ በሪፐብሊክነት ለመሰረቱት እውቅና በሰጠው ምስራቃዊ ዶንባስ ግዛት ውስጥ እንቅስቃሴውን አጠናክሮም ቀጥሏል። ሆኖም በዘመቻው ውጤታማነት ላይ ጥያቄ መነሳት ላይ ናቸውም ተብሏል። ጦርነቱ ከኪቭ ካፈገፈገ በኋላ በቡቻ በደርዘን የሚቆጠሩ ንጹሐን ሞተው እንደሚገኙም ተናግሯል። ጅምላ ጭፍጨፋ ተፈጽሟል። የዩክሬን አቃቤ ሕግ በወንጀሉ ጠርጥሬያቸዋለሁ ባላቸው 10 የሩሲያ ወታደሮች ላይ ምርመራ መጀመሩን፣ ከ8,000 በላይ ጦር ወንጀሎችን ክሶችን መመስረቱንም አስታውቋል። አሜሪካ መራሽ ምዕራባዊ የኔቶ አባል ሀገራት ለዩክሬን የሚያደርጉትን ወታደራዊ ድጋፍ አጠናክረውም ቀጥሏል። ሀገሪቱ ድጋፍ ከማድረግ የዘለለ የሚያደርጉት ተሳትፎ ካለ መብረቃዊ ጥቃት ለመፈጸም ዝግጁ መሆኗን ሩሲያ መግለጿም ይታወሳል። ይህ በእንዲህ እንዳለ አውሮፓ ህብረት ሩሲያ ለፖላንድ ቡልጋሪያ ጋዝ አልሰጥም ማለቷንም አውግዟል። የኮሚሽኑ ፕሬዝዳንት ኡርሱላ እንዳሉት ይህ የሩሲያ የማትተማመንበት የንግድ አጋር መሆኗን ነው የሚያሳየውም ብሏል። ሩሲያ በበኩሏ ይህን እርምጃ የወሰድኩት ወዳጅ ያልሆኑ ሀገራት ለማቅረባቸው ጋዝ ክፍያ በቡልጋር እንዲሁም ያሳለፍነው ውሳኔ ፖላንድ ቡልጋሪያን ስላላከበርኩት ነው ብላለች። በመጨረሻ ሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ፊንላንድና ስዊድን ለአባልነት ካመለከቱ በአባልነት እንደሚቀበላቸው አስታውቋል። ሁለቱ ሀገሮች በተመሳሳይ ጊዜ የኔቶ አባል ለመሆን ማመልከቻ ለማቅረብ ማዘጋጀታቸውንም ተነግሯል። ስቶልተንበርግ ፊንላንድና ስዊድን የአባልነት ማመልከቻ ካቀረቡ በኋላ በደስታ እንቀበላቸዋለን ማለታቸውንም ተሰምቷል። ፊንላንድና ስዊድን ከማንኛውም የጦር ህብረት ገለልተኛ ሆነው የኖሩ ሀገር ነበሩ። ከቅርብ ዓመታት ወዲህ ግን ከኔቶ ጋር በመቀራረብ የጋራ የጦር ልምምድ ሲያደርጉ መቆየታቸውም ይታወቃል። ሩሲያ የሁለቱንም ሀገር የኔቶ አባልነት ሆነ ከፍተኛ ችግር እንደሚያስከትሉ በተደጋጋሚ ማስጠንቀቁንም በዘገባው አስታውሷል። የዕለቱ የቢላል መረጃችን ይህን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላም አሌይኩም ወረህመቱላሂ ወበረካቱ።
ሞባይል ስልክ የልጆቹን ጊዜ እየተሻማቦ ተቸግረዋል? ሞባይል ስልክ ስጠኝ አልሰጥም ጭቅጭቅስ ከልጆቾ ጋር አሰልችቶታል? እንግዲያውስ ለልጆቾ መማሪያ ታብሌቶችን አስመጥተን ወደ እናንተ አቅርበናል። ልጆቾ በ game ና አላስፈላጊ ነገሮች ሳይጠመዱ ትምህርታዊ ነገሮችን እንዲማሩ ያስችላቸዋል። ቦሌና ቤተል እንገኛለን። ባሉበት እንልካለን። ይደውሉልን። 0992 23 23 23።